የማህፀንና የፌስቱላ ታማሚ መሆንሽን አውቃለሁ።
ምን ከዚህ በፊት አብረሽው የምትወጪው ልጅ?
አረ እንደዛ አይደለም።
አባቴ አንተ
በአንድ አዳር 50 ሺህ ብር፣ 40 ሺህ ብር።
አዎ።
ወደ መራቢያ አካልሽ ላይ እንግዲህ ኢንፌክሽን እንዳለብሽ።
እሺ ካሜራው ምንድን ነው? ቢያንስ እሱን አስቁምልኝ። ምንድን ነው ካሜራው?
ወረቀቱን ማሳየት እንችላለን።
ማን ነው አንተ? የሁሉ ነገር የእኛን ጉድ የምታውቀው ግን?
ወይዘሮ ሄርሜላ የአቶ ናኦድ ባለቤት አይደለም?
አሁን ለምንድን ነው ደግሞ ስለሱ ማውራት የጀመርከው?
እኔ ጋዜጠኛ ሚኪያስ እባላለሁ።
አንተን ቆይ አንቺ እሺ የት ለመሄድ ነው እንደዚህ የለባበሽው?
እንዴ ነው ወዲህ ምን ሆነህ ነው? ምንድን ነው ታዲያ? ምን ሽቲ ለብሼ ልሂድ እንዴ? ምንድን ነው የምትለው? ነው
ምንድን ነው ሽቲ ምናምን ተጋብተሻል አይደለ? Like ደግሞ የሰው ልጅ ደግሞ የሆነ የሚያስደስተው ነገር ላይ ነው focus የሚያደርገው። Like እኔ ደግሞ የሚያስደስተኝን ነገር እሷ ላይ በማድረገው ማድረግ ነው ደስ የሚለኝ ማለት ነው። Like
እባክህን እባክህን አይቼዋለሁ፣ ሀሳቤን ቀይሬያለሁ። አይደለም 5 ደቂቃ አንድ ደቂቃ መቆየት አልችልም።
ይቆጭሻል።
እባክህን አይቆጨኝም፣ አይቆጨኝም።
አንቺ ራሱ እንደዚህ የለበሽው ምንድን ነው? እስኪ ቁጭ በይ በእናትሽ። አንቺ ራሱ ቁጭ በይ እስኪ፣ ቁጭ በይ፣ ቁጭ በይ።
እኔ ምንም አድርጌ አይደለም። እንደዚህ በመቀመጤ ብቻ ነው ሰው አይቶኝ ወደ እኔ የሚመጣው። ለምን አትሆንም ግን? እኔም የማይሆን ነገር አታነጋግረኝ፣ የማይሆን ስሜት ውስጥም አትክተተን። ለምን አትሆንም ግን? ቢቀርብስ አናውራ በቃ እባክህን። ሲቀጥል ደግሞ በቃ ሲያፈጥብኝ ነበረ። እኔ ምንም ነገር አላልኩትም።
ጭራሹ brother ጭራሹ እያፈጠጥክ ነው እንዴ? ሴክስ እኛ የምናደርገው አልፎ አልፎ ነው። ምክንያቱም ልጅ እንዲመጣ አንፈልግም አሁን ማለት ነው።
ናኦድ አታናደኝ።
ለሁሉም መክፈት ነው ደስ የሚልሽ? ስላስከበርኩሽ ነው። እንደዛ ለብሳ ሳያት ሌላ ከእንደገና ሽርሙጥናዋን ምሰራ ይመስለኛል። በቃ just እዚህ የማደርገው ነገር አያስደስትም። ምክንያቱም እዚህ የለመድከው አይነት ሲሆንና እዚህ የለመድከው ሲሆን አንድ አይነት ላያስደስት ይችላል።
ስለዚህ እኛ ልሸውደን አችልም ማለት ወጣ ያለ ጾታዊ ግንኙነት ነው የምታደርጉት። እኔ ልንገርህ፣ ባለቤት እዚህ ፊት ለፊቴ ልብሷን አውልቃ እንድታሳየኝ ነው እንዲህ የምትፈልገው? ሰላም ሰላም፣ ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁ? ውድ ቤተሰቦች እንግዲህ ዛሬ በአዲስ ታሪክ ነው የተመለስንላችሁ። ነገር ግን ሰሞኑን ስንሰራ የነበረውን ታሪክ አገባደድን ማለት አይደለም። እንግዲህ ውድ ቤተሰቦች አንድ መረጃ ለእናንተ ማድረስ አለብን። እንግዲህ ዮርዳኖስ ሆስፒታል ገብታለች። ሰውነቷ ላይ ባጋጠማት ከፍተኛ የሆነ ጉዳት እንግዲህ ወደ ሰውነቷ ወደ መራቢያ አካሏ ወደ ብልቷ አካባቢ ከፍተኛ የሆነ ጉዳት አጋጥሟት ቤተሰቦች ሆስፒታል ገብታለች። እንግዲህ የእሷን ጉዳይ ለ2 ቀን gap ሰተነው እንግዲህ የእኛ ባልደረቦች እንግዲህ እያጣሩ ነው። ስለዚህ አሁን ምንም ያገኘ ነው ምንም አዲስ ነገር ስለሌለ ሆስፒታልም ሄደን መቅረጽ አንችልም። ባልም ያለበት ሁኔታ ጥሩ ሁኔታ ላይ ስላልሆነ እንግዲህ ያለውን ነገር ምንድን ነው መቅረጽ አልቻልንም። ለሕግ እነሱን አሳልፎ የመስጠቱም ስራ በዚህ ሰሞን የሚጠናቀቅ ይሆናል። ውድ ቤተሰቦች ዛሬ ግን በአንድ ቪዲዮ ተመልሻለሁ። ውድ ቤተሰቦች እንግዲህ በዮርዳኖስ ጉዳይ ወደ ሆስፒታል ሲሄድ አንድ ነርስ እህታችን እንግዲህ አንድ ነገር እንድሰራላት በልመና እንግዲህ በተደጋጋሚ እኔን እዛ ሆስፒታል ውስጥ ስትማጸነኝ ነበር። እኔ እንዴት እንደለየችኝ ሁላ አላቅም። በድምፄ ነው የለየችኝ። ማለት ያው እዛ ኮፍያ ሳላደርግ ነበር actually የሄድኩት፣ ግን በነገር ስራዬ ለይታኛለች። ሚኪ አይደለ የጎጆ ቲዩብ ቻናል ጋዜጠኛ፣ እባክህን እንድትረዳኝ የምፈልገው ነገር አለ፣ ብዙ ነገሮችን ነበር ያለችኝ። ወደ አንድ ሰው ቤት ነው እንግዲህ የጠቆመችኝ ይቺ ነርስ። እንግዲህ አንድ ታካሚ አለችኝ። የእሷ ታሪክ በጣም የሚያሳዝን ታሪክ ነው። እንግዲህ ልብ የሚነካ ታሪክ ነው። እባክህን ልንደርስላት ይገባል። አደጋ ላይ ነው ያለችው። እባክህን እባክህን ሚኪ በዚህ ነገር ልታግዘኝ ይገባል። አንዳንድ ማስረጃዎችንም መረጃዎችንም አሳልፌ ልሰጥ ዝግጁ ነኝ። እንግዲህ print out መደረግ ያለባቸው ሰነዶች፣ ፋይሎችም ካሉ እነሱን ሰጣለሁ። እባክህን ወደዚች እህታችን ቤት እንግዲህ ሄርሜላ ትባላለች። አውሮፕላን አብራሪ ፓይለት ባል አላት። እንግዲህ ወደ እሷ ቤት በመሄድ ጉዳዩን እባክህን እንድትይዘው ፈልጋለሁ፣ ከእሷ ጎን እንድትቆም ፈልጋለሁ ነበር ያለችው ይቺ እህታችን ነርሷ። እንግዲህ ውድ ቤተሰቦች ለእኔም ከካሜራ ጀርባ ያለችኝ አንዳንድ ነገሮች ነበሩ። ማለት ከባድ case ከዚህ በፊት አንድ የሰራነው ታሪክ ነበር። እንግዲህ አውሮፕላን አብራሪ የሚስቱን ማህፀን የሚል ርዕሱ thumbnail ኡ ላይ ከዛ ታሪክ ጋር የሚመሳሰል ታሪክ ነው። እንግዲህ እኔ ወዲያው ስትነግረኝ ያኛው ታሪክ ነው እንግዲህ የመጣልኝ ውድ ቤተሰቦች። ስለዚህ ሙሉ አድራሻ ተሰጥቶኛል። እነ ሄርሜላ ግቢ ገብቼ ያለውን ነገር እንግዲህ ሀብዬ የምጀምር ይሆናል።
የሄርሜላ አድራሻ ተሰጥቶኛል። ምናልባት ውስጥ ስገባ እንግዲህ ብዙ ሰው ካለ እንግዲህ ካሜራ ደብቄ ውስጥ ከገባ በኋላ ነው ካሜራ እንዲበራ የምናደርገው። ያው አንዳንዴ ካሜራ ለመቅረጽም የማንዳፈራቸው ቦታዎች አሉ፣ ትኩረት ላለመሳብ ስራ እንዳይበላሽብን በማሰብ። ስለዚህ ውድ ቤተሰቦች አሁንም ሄደው ወደ ተሰጠኝ ወደ ሄርሜላ ቤት ነው። እንግዲህ አየሩ ጨለምለም ብሏል። ገና ማለዳ ላይ ነው የምገኘው፣ ግን ሊዘንብ እያኮበኮበ ነው፣ ጨለምለም ብሏል። ስለዚህ ውድ ቤተሰቦች በተሰጠኝ አድራሻ መሰረት አሁን ወደ ሄርሜላ ቤተሰብ እንሄዳለን። የሰሞኑን ጉዳይም ያለውን ነገር ተከታትዬ ከቲሞቼ ጋር የማሳውቃችሁ ይሆናል። አብራችሁን ቆዩ። ለጎጆ ቲዩብ ቻናል አዲስ ከሆናችሁ ጎጆ ቲዩብን subscribe በማድረግ ቤተሰብ ይሁኑ። ወደዛው እንሂድ ቤተሰቦች።
ማነው?
ሰላም፣ እንዴት ነሽ ወይዘሮ ሄርሜላ?
አዎ ነኝ። ማን ልበል?
ጋዜጠኛ ሚኪያስ እባላለሁ። በአንዳንድ ነገሮች ዙሪያ ላወራሽ ስለሆነ ነው።
ስለምንድን ነው የምታወሪኝ?
ይቅርታ ድንገት ዘው ብዬ ስለገባው ይቅርታ። አንዴ አንኳኩቼ በሩ ክፍት ሲሆንብኝ ነው።
ምንድን ነው የሁሉ ግርግር? አንተ በእናትህ አቁም መቅረት ምንድን ነው?
ወይዘሮ ሄርሜላ የአቶ ናውድ ባለቤት።
አሁን ግን እባክህን መጀመሪያ ማነህ? ሲቀጥል ደግሞ አስቁምልኝ ካሜራውን።
እሺ፣ ካሜራውን ማስቆም እንችላለን፣ ችግር የለውም። አንዴ ኬት እንደመጣውና ለምን ጉዳይ እንደመጣው ላስረዳሽ። ወይዘሮ ሄርሜላ የአቶ ናኦድ ባለቤት አይደለም?
አሁን ለምንድን ነው ደግሞ ስለሱ ማውራት የጀመርከው?
እኔ ጋዜጠኛ ሚኪያስ እባላለሁ። ድምጽ
እባክህን ቆይ፣ መጀመሪያ ስለሱ ጭራሽ ማውራት ታውቃለህ? ቆይ ሲቀጥል ካሜራህን አስቁምልኝ። ምንድን ነው? ቆይ ለምን እሱ ነው አይመለከትህም።
ይቅርታ፣ ወዴት እየሄድሽ ነበር?
ምን ልታደርጉ ነው የመጣችሁት? ኦ ብዬ ነው የምጮኸው። እጮኻለሁ፣ የእውነቴን ነው እጮኻለሁ። ለምንድን ነው የመጣችሁት?
አቶ ናኦድ የሉ? አቶ ናኦድ የሉ?
የለም። ለምንድን ነው የምጠይቀኝ?
5 ደቂቃ፣
ምን ፈልጋችሁ ነው ከእኔ? ምን ፈልጋችሁ ነው?
5 ደቂቃ።
የምን 5 ደቂቃ ነው? ምን ልታወራኝ ነው ሲጀመር? እነሱ እሱ ካላካችሁ እሱን ካወቃችሁ ችግር አለ ማለት ነው። በቃ ችግር አለ ማለት ነው። ታስታውቃላችሁ። በእሱ መታችሁ ሰላማዊ ነገር ሊመጣ ይችላል።
የነርስ መክሊት ጓደኛ ነኝ።
ጭራሽ እባክህን አውጣልኝ ከቤቴ እባክህን። ፍቃደኛ አይደለሁም ላወራ።
እሺ፣ እባክሽን፣ እባክሽን።
ጭራሽ ነርሴን ታውቃታለህ። ጭራሽ ምን ፈልገህ ነው? ማን ይላከ? ጭራሽ ሰላይ ነህ?
ቁጭ በይና እባክሽን። ልትወጪ እንደሆነ ገብቶኛል።
ምንም የማወራው ነገር
እባክሽን ልትወጪ እንደሆነ እሺ፣ 5 ደቂቃ፣ 5 ደቂቃ፣ 5 ደቂቃ።
ከ5 ደቂቃ አያልፍም። ካልተግባባን ቀጥ ብለህ ትወጣለህ።
እሺ፣ ችግር የለውም። ይኸውልሽ ላስረዳሽ ጉዳዩን። ችግር የለውም። እንደምታስቢው አይደለም። ይኸው እኔ የነርስ መክሊት የቅርብ ጓደኛ ነኝ።
ይሄ ሁሉ ጉድ እንዴት ልታውቅ ትችላለህ? እንዴት እሷ ስለኔ ልትነግርህ ትችላለች? ይሄ ሁሉ ነገር
የመጣሁት አንቺን ለመርዳት ነው።
ምንድን ነው የምትረዳኝ?
እኔ ጋዜጠኛ አሁን እዚህ ቤት ስመጣ ማለት ነው የሆነ ስራ ፈትቼ ወይም ደግሞ ወሬ የሆነ ነገር እንትን ለማለት አይደለም። ስራ ኖሮኝ ከትልቅ
ጋዜጠኛ ሆነ ወሬ ማታወራበት አንተ ምክንያት ምንድን ነህ? አንተ ማን ስለሆንክ ነው? አንተ የትኛው ደግ ሰው ነህ? እሺ ካሜራው ምንድን ነው? ቢያንስ እሱን አስቁምልኝ። ምንድን ነው ካሜራው?
እሺ ካሜራው ይጠፋል። እኛ እየቀረጽን ያለ ነው ለማስረጃነት ነው። ምክንያቱም እዚህ ቤት ስንገባ ያለው እያንዳንዱን ነገር ስለምንቀርጽ ነው፣ የማጣራት ስራ ስለምንሰራ።
የማጣራት ስራውን እንደዚህ ካወራህ
ካሜራውን አጥፍተን እናወራለን። እሺ ካሜራው ይጠፋል፣ ችግር የለውም።
በዚህ እንስማማለን። እንደውም አይ እሄዳለሁ። አይ ትቼዋለሁ። አናወራም፣ አናወራም። ስለ ምንም የማወራው ነገር የለኝም። ይቅርታ ወንድም፣ እባክህን ውጣልኝ፣ እባክህን፣ እባክህን። አይ ትቼዋለሁ። ሀሳቤን ቀይሬያለሁ። አይደለም 5 ደቂቃ፣ አንድ ደቂቃ መቆየት አልችልም ከአንተ ጋር። እባክህን፣ አይቆጨኝም፣ አይቆጨኝም።
እሺ ውጭ እናወራ። መኪና ይዤ ነው የመጣሁት። መኪና ውስጥ እናወራ።
ውጭ አናወራም።
መኪና ውስጥ እናወራ።
እንዴት ይሄ ሁሉ ጉድ ልታክ ትችላለህ? ስለኔ እንዴት በዚህ መጠን እንዴት ልታክ ትችላለህ? ለምንድን ነው የምታጣራው? እኔ በቃ ደስ አላለኝም። እባክህን ወንድሜ፣ እባክህን።
ሰዓትሽን እየበላሁት ነው ይገባኛል። ቁጭ እንበል
እባክህን እኮ እኔም እየረፈደብኝ ነው፣ ቀጠሮ አለኝ።
5 ደቂቃ አትጸጸችበትም።
ምንም ነው ደስ ያላልከኝ። ምንም እባክህን፣ እኔ ፈቃደኛ አይደለሁም። እባክህን ከቻልክ ውጣ። እኔ ሰዓት እየሄደብኝ ነው፣ ቀጠሮ አለብኝ።
የማህፀንና የፌስቱላ ታማሚ መሆንሽን አውቃለሁ፣ እንዲሁም ኢንፌክሽን እንዳለብሽ። ሄርሜላ፣ ይህንን ነገር ፊት ሸፍነው ነው የምንለቀው። እንደምታስቢው አይደለም። የአንቺን privacy በማይገፋ መልኩ ነው።
በቃ እባክህን ተወኝ።
እሺ እባክሽን። እሺ አንዴ ካሜራማን ቆይ፣ ካሜራውን አጥፎ ዝቅ አድርገው እባክህን። ውድ ተመልካቾቻችን እንግዲህ ከደቂቃዎች በኋላ ተመልሰን መተናል። እንግዲህ የማህፀን ታማሚ እንዲሁም ኢንፌክሽን እና የፌስቱላም ህመም የመሳሰሉ ነገሮችን አለብሽ ስላት ነው እንግዲህ እዚህ ጋር ግራ ገብቷት እንግዲህ ሀዘን ውስጥ ገብታ የተቀመጠችው። ከዛ በኋላ ካሜራውን ዝቅ አድርገን ለማውራት ሞክረናል። ምንድን ነው ውድ ቤተሰቦች፣ እኛ ድንገት ካሜራ ይዘን ሰው ቤት ባንገባ ደስ ይለናል።
ያው ነገር ግን ምንድን ነው ነገሮችን ለማስረጃ ለመያዝ እንዲመቸን ነው። ማለት ከዚህ በፊት ይህንን ነገር ሞክረነው ነበር። አንዴ ካሜራ ሳንይዝ እንግዲህ ባለታሪኩን ወይም ደግሞ ልንደርስለት የፈለግነውን ሰው የሆነ ነገር ለመርዳት ስንገባ እንግዲህ ከዚህ በፊት የሆነ ጉዳት ሊያደርስብን ስለቻለ ለእኛም safety ስንል ነው። ምክንያቱም እኔ አሁን ማለት ነው ተረጋግቼ ባወራሽ አትፈቅጂልኝም፣ ገብቶሻል? ለዛ ነው። እና ደግሞ ካሜራውን የማረገው ምናልባት ድንገት አይታወቅም፣ እኔ ቤቲ ሳላስፈቅድሽ ድንገት መጥቼ የሆነ ነገር ላወራሽ ስሞክር በሌላ ነገር ስለምታስቢ የሆነ ነገር ጉዳትም እንዳታደርሽብኝ እኛም ለራሳችን በማሰብ ነው። ውድ ቤተሰቦች ምናልባት በዚህ ነገር ቅር የምትሰኙ ሰዎች ልትኖሩ ትችላላችሁ። እኛ አሁንም የሰው ቤት የሰው ጓዳ መበጥበጥ አይደለም የያዝነው። ምክንያቱም ለተበዳዮች ለመድረስ ስናስብ ወይም ወደ ተበዳዮች ስንሄድ ምንድን ነው ተበዳዮች የሰሩት ነገር ወይም የደረሰባቸው ነገር አንዳንዴ ማስፈራሪያም ስላለ እኛ በጉልበት ገብተን እነሱ መረዳት አለብን። ሁሌ ሁሌ ነው እንግዲህ ይሄ ነገር ያለው። ምክንያቱም ያ ተበዳይ ወይ የሆነ በውስጡ የያዘው የሆነ ሚስጥር አለ፣ የሆነ አካልም አስፈራርቶት ሊሆን ስለሚችል እኛ እንግዲህ በጉልበትም ይሁን በብልሃትም ይሁን ያን ሰው ያ ሰው በቃ ሂዱ ቢለን እንኳን እኛ መሄድ የለብንም። የሆነ ጥግ ድረስ ነገሩን ነው መሄድ ያለብን። ይሄ በራሳችን መንገድ ነው መውሰድ ያለብን። ሄርሜላ አመሰግናለሁ ስለፈቀድሽልኝ። ቅርብ ቦታ ልትሄጂ እንደነበርም እንግዲህ ከጓደኛዋ ጋር ቀጠሮ ነበራት፣ ከሴት ጓደኛዋ ጋር ቀጠሮንም ሰርዘዋለች። ማለት ሲጀመርም ያው አርፍዳ ነው ከቤት የወጣችው። በጣም ይቅርታ ቀጠሮ ስላሰረዝኩሽ ይቅርታ። ግን የሚጠቅም ነገር ነው፣ እውነት እልሻለሁ፣ እውነት።
ያው ለመረዳት እየሞከርኩ ነው እንግዲህ። እሺ እናያለን እስኪ የሚጠቅም ነገር መሆኑን አለመሆኑን። ያው እንግዲህ ቢያንስ ተረጋግቼ እያወራሁህ ነው። ቢያንስ ይሄ ራሱ አንድ ነገር ነው። ያው በዚህ ሰዓት ላይ የምችለው እሱ ነው።
ባለቤትሽ የት ነው የሄደው? ልትነግሪኝ አልፈለግሽም?
ያው ስለ እሱ ማውራት በጣም ከባድ ነው ለእኔ። ለዛ ነው። ፓይለት ነበረ፣ ደህና ደሞዝ ነበረን፣ አሪፍ life ነበር የምንኖረው። ያው አሁንም ቢሆን የተሻለ ህይወት አለን። በእርግጥ ግን ከዚህ በጣም የተሻለ ህይወት ነበር የሚኖረን። ግን ያው ውጪ በማደጉ ምክንያት የዲስፕሊን ችግር አለበት። ማለት እኔ ደግሞ ኢትዮጵያ ተወልጄ ከማደጌ የተነሳ ማህበረሰቡ ያሳደገኝ እና እሱ ያለው ማንነት በጣም እየተጋጨ ያው መግባባት ስላልቻለን ነው። ብቻ እስቲ ተወው፣ ብቻ ስለሱ ማውራት በጣም ከባድ ነው።
በዚህ አጋጣሚ ውድ ቤተሰቦች ይቅርታ፣ የጠቋሚያችንን ስም ወደዚህ ቤት እንድንመጣ ያደረገችንን ልጅ ስም እንግዲህ መናገራችን ምናልባት የእኛም የሙያ ስነ ምግባር ላይፈቅደው ይችላል። ግን እሷን ለማሳመን ስል የተጠቀምኩት ዘዴ ነው። ብዙ ነገር እንደደበቅሽ ታስታውቂያለሽ። ምናልባት አሁን ከውጭ ሰው ቢያይሽ እንደዚህ አምሮብሽ ውብ መስለሽ ደስተኛ ህይወት የምትኖሪ ነው የሚመስላቸው ሰዎች። ከጀርባ ያለውን ነገር እናውቃለን። ለዛ ነው አንቺን ለመርዳት የመጣ ነው። እኛ ተበዳዮችን የሆነ ችግር ያለባቸው የሚደገፉ ሰዎች እንዴት ነው ከንጹሐን ጎንና ከሚበደሉ ሰዎች የሆነ ንብረት ከሚነጠቁ ሰዎች ጎን ነው የምንቆመው ማለት ነው። የሰው ልጅ ደግሞ እንግዲህ የእነሱ ቤት ቆንጆ ቤት ነው፣ ግቢያቸውም ደስ ይላል። በዚህ አጋጣሚ እንደዚህ አይነት የተሻለ ህይወት ውስጥ ኖርሽ ማለት እንግዲህ አንቺ የተሻለ ነገር ላይ ነሽ ማለት አይደለም። ከጀርባ የምታሳልፊውን ነገር አንቺና ፈጣሪሽ ነው የምታውቁት። ያው ነርሷ አንዳንድ ነገሮችን ነግራኛለች። የእሷ የሙያ ዲሲፕሊን ባይፈቅድም የነገረችን ነገሮች ከባድ ናቸው። ከዚህ በፊትም እንደዚህ አይነት ታሪክ ስላጋጠመን ነው፣ ለዛ ነው። ስለዚህ ሄርሜላ እስቲ መጀመሪያ አውሮፕላን አብራሪ ነው ብለሽኛል አቶ ናኦድ። እስቲ ከባለቤትሽ ጋር ከመጀመሪያ ጀምሮ ያለውን ነገር ብትጀምሪልኝ።
ያው ከእሱ ጋር የተዋወቅነው ሴተኛ አዳሪ ነበርኩ። ሴተኛ አዳሪ ነበርኩ ማለት ግን አዎ፣ ሴተኛ አዳሪ ማለት ግን እንደ ሌላው ሴት ማታ አስፋልት ላይ ቆሜ ምናምን አይደለም።
ሴተኛ አዳሪ?
ያው እንደምታይኝ በጣም ቆንጆ ነኝ እና ደግሞ በዚህ ቁንጅናዬ አፍዝዤው ነው ያገባሁት። ማለት እሱ በእኔ ተማርኮ ነው እና ሸራተን፣ ሂልተን፣ ስካይላይት ነው ውሎዬ። እና እኔ ምንም አድርጌ አይደለም፣ እንደዚህ በመቀመጤ ብቻ ነው ሰው አይቶኝ ወደ እኔ የሚመጣው። እና ያው ሳያቸው ስለምማርካቸው መጥቶ ተዋወቀኝ። እኔም ደግሞ በቃ ትዳር ልያዝ እናም ደግሞ ህይወት የሚቀየር ብዬ በቃ ሁሉም ነገር ስለነበረው ደግሞ የምፈልጋቸው ነገሮች ስለነበረ።
ቆይ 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 ቆይ፣ እንደዚህ በመቀመጥ ምናምን ሂልተን ሸራተን ብለህ እስቲ ስለሱ ነገር ግልጽ አድርግልኝ። ማለት አልገባኝም። እንዲህ ቁጭ ብዬ መጥቶ እስቲ ግልጽ አድርግልኝ።
ማለት ይሄ እዛ ሆቴል ለምሳሌ ሻይ አዘህ ወይም ኬክ አዘህ ትቀመጣለህ። ከዛ በኋላ አዎ፣ ከዛ በኋላ ሲጀመር እንደምታየኝ ቆንጆ ስለሆንኩ ሲያዩኝ አለባበሴ ምናምን ነገር እንትን ስለማቸው ስለሚገፋፏቸው መጥተው ያዋሩኛል።
እሺ ሆቴል። እሺ
እኔም ደግሞ እተዋወቃቸዋለሁ።
እሺ
እንደዛ ነበር የምሰራው። እና የሚያውቁኝ ሰዎች ደግሞ በሚያውቁኝ ሰዎች
ምንድን ነው የምትሰሪው? እንደዛ ምንድን ነው የሚሰራው?
ያው ከባለ ሀብቶች ጋር አዳር ምናምን ማለት ነው።
Okay ቢዝነስ የምትሉን ነው።
ከዛ በኋላ አዎ፣ ያ የሚከፈለኝ ዝም ብሎ ብር አይደለም፣ በቼክ ነው።
እሺ
እና ደግሞ ሲከፍለኝ ቢያንስ አንድ ባለሀብት 40,000 ይከፍለኛል። በጣም ሀብታም ከሆነ ደግሞ በጣም ከተመቸው 50,000 ሊከፍለኝ ይችላል። እና አይ፣ በአንድ ቀን።
በወር ነው?
ለምንድን ነው በወር? በአንድ ቀን።
በአንድ አዳር 50 ሺህ ብር፣ 40 ሺህ ብር በአንድ አዳር።
አዎ። አዎ፣ አንደኛ በጣም ባለሀብቶች ናቸው እዛ የሚመጡት፣ ኢንቨስተሮች፣ ባለስልጣኖች፣ የተለያየ አምባሳደር የሆኑ company ዎች ባለቤቶች ምናምን ናቸው የሚመጡት።
እሺ
እና በጣም ብዙ ሰው አግኝቼ አውቃለሁ።
በጣም እንደዚህ አይነት ነገር ሰምቼ አላውቅም እኔ። ማለት ሴተኛ አዳሪ ሲባል ሰምቻለሁ እንጂ በአንድ አዳር እስከ 40 ሺህ እስከ 50 ሺህ
አለ እንደዚህ ምንድነው የሰው አይነት እና የቦታው አይነት ይለያያል። ያው እንዳልኩ የሆቴሎቹን ስም እንኳን እንትን ብለህ ምን አይነት ሰው guess ማድረግ ትችላለህ፣ ምን አይነት ሰው እዛ ሊሆን እንደሚችል። እና እንዳልኩ ደግሞ ባለስልጣኖች፣ የውጪ ፕሬዚዳንቶች ምናምን ሲመጡ ብቻ በጣም ብዙ ባለሀብቶች ነው አግኝቼ የማውቀው። እና እንደዚህ አይነት ስራ ነበር የምሰራው። እሱ ደግሞ እንደ አጋጣሚ እዛ የሆነ ሆቴል ቁጭ ብዬ ሸራተን ነበር የተዋወቅነው። እና የሆነ ፕሮግራም ነበራቸው እነሱ ደግሞ እንዳልኩ ፓይለት ነበረ። ያው እሱም በጣም ነው የሚያምረው፣ በጣም አማላይ ረዥም ነው፣ ቆንጆ ነው፣ ደረቱ በጣም ሰፊ ነው። ያው እንደዚህ አይነት በዚህ እድሜ እንደዚህ አይነት ቆንጆ ወንድ አይቼ አዎ፣ እና ላግባሽ ሲለኝ አለማግባት አልቻልኩም።
ናኦድን ማለትሽ ነው? እሺ
እኔም ደግሞ ህይወቴ እንዲቀየርልኝ ስለምፈልግ ስለነበረ በመጋባቱ ተስማማውና ተጋባን። ያው ከናኦድ ጋር ትዳራችን ብዙም አልቆየም፣ ማለት አሁን almost 7 ወር ሆኖታል። ያው ምንም አይልም፣ ብቻ ትንሽ ያው እንደነገርኩ ቅድም ፓይለት ከመሆኑ ጋር እና ኢትዮጵያ ውስጥ አለማደጉ፣ ተወለደ እንጂ አላደገም እና እሱ ነገር በጣም ያው ትልቅ ተጽዕኖ አለው። ያው ብቻ።
ቆይ ቆይ ስለ አቶ ናኦድ ሰፋ ያለ ነገር ብነግር ውጭ ሀገር ነው ያደገው ብለሽኛል።
አዎ፣ የ11 አመት ምናምን ብቻ ከ10 አመቱ ምናምን በኋላ ውጪ ነው የኖረው። እና ያው እዛው ነው የተማረው፣ እዛው ነው የኖረው። ብዙ ነገሩን ውጪ ነው life የነበረው። እና ያው ብዙ አስቸጋሪ ነገር ያው እስራኤል ነው የኖረው።
የት ሀገር ነው የኖረው? Okay
ያው ታውቃለህ እስራኤል ኢትዮጵያውያንም በጣም ነው የሚኖሩት።
okay እስራኤል ነው የሚኖረው ማለት ነው።
አዎ፣ እስራኤል ነው የኖረው። ያው የመኖሪያ ፍቃድ ምናምን ትንሽ ያስቸግራል እንጂ ግን ኢትዮጵያውያን በደንብ ነው ያሉት ታውቃለህ፣ ቤተ እስራኤላውያን በደንብ ነው ያሉት።
ያስቸግራል።
እና ይሄ እንዴት ነው ብቻ እዛ ነው የኖረው። በቃ life ኡ ብቻ ትንሽ አስቸጋሪ ነው። ያው ዲሲፕሊን ላይ ትንሽ ችግር አለበት ማለት።
ስለዚህ ውትድርናም ኮርስ ወስዷል ማለት ነው። በዚህ አይነት ይመስለኛል ወደዛ አካባቢ እንደዚህ አይነት ነገር አለ።
አዎ፣ ግድ ነው እስራኤል ስትኖር እንደምታውቀው።
ወደ 12 ከጨረስን በኋላ 12ኛ ክፍል ከጨረሱ በኋላ
አዎ። አዎ፣ ግዴታ ውትድርና እንትን ትላለህ እና ያው እሱንም ሞክሯል።
አለ።
አዎ፣ ግን ምንድነው እንዳልኩህ በፓይለትነት ነበር የሚሰራው።
አውሮፕላን አብራሪ።
አዎ ነበር፣ ፓይለት ነበረ። ያው አሁን ላይ እየሰራበት አይደለም በእርግጥ ግን ፓይለት ነበር ባለቤቴ።
ስንት አመቱ ነው?
አሁን 29።
29።
አዎ።
አሁን እየሰራበት አይደለም ብለሻል። አቋርጦ ነው?
አዎ፣ ያው በዲሲፕሊን ምክንያት በሆነ ችግሮች ይፈጠሩ የለ ያው መስሪያ ቤት አካባቢ በሱ ምክንያት ለጊዜው አቁሟል። አሁን አመት ምናምን ትንሽ።
ተባሮ ነው ወይስ just ራሱ ያቆመው ነገር ነው?
አይ፣ እንደዛ ሳይሆን ተባሮ ነው።
ተባሮ ነው። በእርግጥ አየር መንገዶች አካባቢ በጣም ጥብቅ የሆነ ቁጥጥር አለ።
አዎ።
ስለዚህ ምን ያክል ጊዜ ሰራ በአውሮፕላን አብራሪነት?
ያው ብዙም አልሰራበትም። ያው የእሱ ነገር እስቲቶ ብቻ አመት ከ5 ወር ምናምን እንደዚህ ነገር ሰርቶበታል። ያው ብዙም አልሰራበትም። የእሱ ነገር እንግዲህ ትንሽ አስቸጋሪ ነው እንደነገርኩህ ከአስተዳደጉ ጋር እስራኤል ከመኖሩ ጋር ምናምን ነገር ያው ትንሽ ልቅ የሆኑ ነገሮች አሉት። እና ያው እንግዲህ እንደዚህ አይነት አየር መንገድ ደግሞ ያለው ዲሲፕሊን ታውቀዋለህ። በጣም ሰዓት ላይ አብሶ ያላቸው ነገር ንግግር ላይ ብዙ ነገር ላይ ዲሲፕሊን መሆን አለብህ። እና ከሱ ከሱ ያው ብዙ መግፋት አልቻለም። ያው።
በጣም ሃይማኖትሽ ላይ ጎበዝ ትመስያለሽ ወይም ትመስላላችሁ። እንግዲህ ቤታችሁ ውስጥ ብዙ ስዕል አድኖችን እያየን ነው።
አዎ፣ እግዚአብሔር ይመስገን ያው ምንም አንልም። ያው ማለት እምነት እኮ እኛ የእግዚአብሔር ነን፣ የምንሄድ ደግሞ ወደ እግዚአብሔር ነው። ሁሉም የእግዚአብሔር ነህ። ክርስቲያን ሆነህ እስከኖርክ ድረስ ደግሞ ያው የሰው ልጅ ነህ፣ ታጠፋለህ፣ ንስሃ ትገባለህ።
ያው ፈጣሪ ጥሎ አይጥልህም፣ ልጁን ፈጣሪ ስለማይጥል ያው እንግዲህ ምንም አንልም፣ በእምነቱ እየኖርን ነው።
7 ወራችሁ ነው አይደለ? ከተጋባችሁ ልጅ ተፈጥሯል ማለት ቢከብደኝም ምናልባት ነፍሰ ጡር ነሽ ወይ? ያው አሁን ላይ ትዳር ላይ እንግዲህ ገና ይቅርታ ለቃል አጠቃቀሚ ግን አሁን አብዛኞቹ ትዳር ላይ እንግዲህ ገና ወደ ጋብቻ ሳይሄዱ ሴቷም ነፍሰ ጡር የመሆን ነገሮችን እንመለከታለን በ social media ም በአካባቢያችንም። አንቺስ እዚህ ነገር ላይ እንዴት ነሽ?
ያው እዚህ ነገር ላይ ምን መሰለ፣ እኛ ሁለታችንም አውርተን ለጊዜው ተስማምተን እንትን ያለው ነገር ምንድን ነው፣ ለመውለድ ዝግጁ አይደለሁም እኔም እሱም ደግሞ አሁን ላይ ልጅ አንፈልግም። ስለዚህ ሁለታችንም በዚህ ተስማምተን በስምምነት አለመፈለግ ምናምን ሳይሆን ሁለታችንም አውርተንበት በስምምነት እስካሁን ድረስ ልጅ አልተፈጠረም ወይም ነፍሰ ጡር አይደለሁም አንተ እንደገመትከው።
ስለዚህ ልጅ መውለድ አትፈልጉም?
ለጊዜው አዎ፣ የሆነ ጊዜ ያለው አይደለ ማለት አዎ በሰላም ነው።
በሰላም ነው።
ያው እንግዲህ የፋይናንስ ነገር ምናምን አለ፣ ያው ጊዜ ትንሽ እንትን በዛ ምክንያት።
ያው ልጅ ነው ለትዳር ዋና ማጣፈጫው ብዬ ነው ማስበው። ሰው ይሰለቻቻል፣ አይሰለቻችም ማለት አንችልም። ልጅ ሲኖር ደግሞ ይህንን መሰለቻቸት ይቀንሰዋል ወይም ያጠፈዋል። ለዛም ነው ይቅርታ ግን ምናልባት የግል ምክንያት ሊኖርሽ ይችላል።
አዎ ልክ ነህ። ያው የራሴ ምክንያት ይኖረኛል። ልክ ነህ። የመሰላቸቱ ምናምን ሊመጣ ይችላል። ግን ያው የራሴ ምክንያቶች አሉን፣ እንደዚህ እንድንወስን ያደረጉ ምክንያት አለን። ያው ለጊዜ ይሄ አይበቃም ማለት እኔ ምክንያት አለኝ፣ የራሳችን ምክንያት አለን ያልወለድንበት። ያው ጊዜው ሲደርስ እንትን እንላለን አይሻልም ብለህ ነው።
ከባልሽ ጋር ስላለሽ ትውውቅና ስለዚህ ቤት ቆንጆ ነገር በቂ መልስ ሰጥተሽኛል። ዋናውን ነገር ላንሳልሽና ምንድን ነው የተፈጠረው ሄርሜላ? ማለት እርግጥ ነው የባልና ሚስት ሚስጥር ሊሆን ይችላል። አንዳንዴ ባልና ሚስቶች አልጋ ላይም በማይስማሙበት ጊዜ እንደዚህ አይነት ነገር ለመፍታት ወይም ደግሞ ይህንን ችግር ለመቅረፍ በምንሞክር ሰዓት ያው የመደበቅም ነገር እንደዚህ አይነት ነገሮች ያጋጥሙናል። ማህፀንሽ ላይ ከፍተኛ የሆነ ህመም እንደሚሰማሽ እንዲሁም ወደ መራቢያ አካልሽ ላይ እንግዲህ ኢንፌክሽን እንዳለብሽ ሌሎችም ነገሮች አሉ። እኔም ያው ማውራት እየከበደኝ ነው ማውራሽ፣ ምክንያቱም ሴት ነሽ አንቺ። ያው ሴት ደግሞ ለሴት ነው more ቅርብ የምትሆነው ለወንድ አይደለም። ያው እኔም እየከበደኝ ነው ማውራት። በዚህ አጋጣሚ ቤተሰቦች ያው አታውቀኝም። ስለዚህ እሷስ ምን ብላ ትነግረኛለች? ይህም ስላለ ይህንንም በማገናዘብ ነው። ግን እባክሽን እስቲ ብናወራበት ይህንን ጉዳይ።
አይ እኔ ማለት ይሄን ነገር ባናወራ ደስ ይለኛል። ማለት ሌላ ማወቅ የፈለግካቸው ነገሮች ብትጠይቀኝ ምናምን ይሻላል። ማለት ይሄን ነገር ብናልፈው ፈቃደኛ ከሆንክ፣ እኔም ለማውራት ብዙ ዝግጁ አይደለሁም፣ ስሜቴንም ስለሚረብሸኝ በዚህ ሰዓት ላይ ስለእንደዚህ አይነት ነገር ለማውራት ዝግጁ አይደለሁም። እባክህን ማለት ሌላ ወሬዎች ብናወራ፣ አሁን በቂ የሆነ ነገር ነግሬሃለሁ እኮ ስለ ሁለታችን ትዳር አይደል? ይሄን ነገር ብናልፈው ግን ደስ ይለኛል፣ መልካም ፈቃድ ከሆነ ካላስቸገርኩ። ምክንያቱም እኔም በጣም ነው የሚረብሸኝ፣ በጣም ልልህ ከምችለው በላይ። እና እንዳልከው ነው ደግሞ እኔ ሴት ሆኜ ላንተ ልነግርህ የማልችላቸው ነገሮች ናቸው እና ባናወራ ደስ ይለኛል።
አዎ ይገባኛል። ምናልባት ካሜራም አጥፍተን ማውራት የምንችል ከሆነ ወጣ ብለን ስለዚህ ነገር ምንድን ነው የተፈጠረው ነገር?
ያው እንደነገርኩ ነው፣ እስካሁን ድረስ ስነግርህ ስለ ናኦድ የሆነ የተረዳኸው ነገር ይኖራል ብዬ አስባለሁ። ይሄ ውጪ ከማደጉ ጋር በዚህ እድሜ 20 ምናምን ዓመት ላይ ሆነ የዲሲፕሊን ችግር ካልኩ ምን አይነት የዲሲፕሊን ችግር ሊሆን እንደሚችል ውጪ ከማደጉ ጋር የተነሳ ምናምን ነገር ትረዳዋለህ ብዬ አስባለሁ። እና ይሄ ነው ለማለት በጣም የሚዘገንኑ ነገሮች ናቸው ያሉት። ግን ያው ይሄ የትዳሬ ሚስጥር ነውና ምን ብዬ ነው የምነግርህ? ማለት ያው ብቻ ለማስተካከል በራሴ መንገድ እየታገልኩ ነው ከእግዚአብሔር ጋር።
ያው የግብረ ስጋ ግንኙነትን በተመለከተ ነው።
አዎ እና ያው እንዳልከው ነርሷም አለች የምታግዘኝ በሕክምና። እናም ደግሞ ያው እግዚአብሔርም አለ፣ ትልቁ አጋዥ እግዚአብሔር ነው። እየታገልኩ ነው ብቻ ከፈጣሪ ጋር እና ያው ትንሽ አስቸጋሪ ነው።
ግድ የለም ካሜራ ማጥፋት ካለብን እናጥፋ።
ያው አይ እንደዛ ሳይሆን ማለት ነው፣ ምን መሰለህ፣ ለምን እሱን ስለዚህ ነገር እኔ ከማወራ more እሱ ከእሱ ጋር ብታወሩ አይሻልም? ልደውልለት እንዴ? እሱን ብታወራው ይሻላል ብዬ አሰብኩ።
ደስ ይለኛል። መምጣት ይችላል እዚህ።
እስቲ ቆይ check ላድርገው አንዴ፣ ልደውልለት እና አሳውቅሃለሁ።
ውድ ተመልካቾቻችን የሆነ የተደበቀ ነገር አለ። ነርሷም እንግዲህ ብዙ ነገሮችን ሸፋፍና ነው የነገረችን። እንዳልኳችሁ ከዚህ በፊት እንደዚህ አይነት ታሪክ ሰርተናል። ማለት አሁንም ይሄ ነገር እኮ በግልጽ የደረስንበት ነገር አይደለም፣ ግን ከዚህ በፊት ከሰራነው ከአውሮፕላን አብራሪው ታሪክ ጋር ይገናኛል። ይሄም እንግዲህ አውሮፕላን አብራሪ ነው። ቤተሰቦች አላውቅም፣ የሆነ ነገርም እንዳለ ግልጽ ነው። እሷ የደበቀችውም ነገር አለ፣ ግልጽ ነው። ቤተሰቦች ባለቤቴ ጋር ደውላለሁ ብላ ነው የወጣችው። ደስ ይለናል። ባለቤቷን ቢመጣ ያው ደወልሽለት?
ደውዬለታለሁ። እስቲ ብዙም እንትን አላለም እናያለን። እስቲ
ማለት ብዙም እንትን አላለም፣
ብዙ ፈቃደኛ አይደለም እንትን ለመምጣት።
ማለት ነግረሽዋል እኛ እንዳለ?
አይ እንደዛ ሳይሆን እስቲ ከቻልክ ቤት ብቅ በል ምናምን ያልኩት።
ግን አልነገርሽውማ እኛ እንዳለ?
አይ በፍጹም እሱም ፈቃደኛ አይሆንም ሲጀመር። እንዴት ብዬ እነግረዋለሁ? የማይሆን ችግር ነው የሚፈጠረው። እንደሱማ ከሆነ ግን በእናትህ ግርግር እንዳይፈጠር ማለት ከቻልክ እንትን በልልኝ ማለት ስታወሩት በጣም ተረጋግታችሁ ለማውራት ሞክሩ። ሳያችሁ ፈቃደኛ የሚሆን አይመስለኝም። ብቻ እስቲ check አድርጌዋለሁ፣ የሚመጣ ይመስለኛል። እስቲ
ችግር የለውም፣ እኛ ለማግባባት እንሞክራለን። እንደዚህ ደግሞ ስራችን ላይ ያጋጥመናል። ብዙ ሰው አይፈረድበትም፣ እሱም አንቺም አይፈረድብሽም። ምክንያቱም አንድን ሰው ካለ ፈቃዱ መቅረጽ ከባድ ነው። እውነቴን ነው የምልሽ። ስለዚህ ያለውን ነገር እንረዳለን፣ ግን ደግሞ እኛም ወደን አይደለም። በጣም ይቅርታ privacy ያችሁን ስለተጋፋን። ሄርሜላ በጣም አመሰግናለሁ ለትብብርሽ። ብዙ ነገሮችን እያቀለልሽልኝ ነው በእውነት። ያው ዞሮ ዞሮ ለአንቺም ቢሆን ግን መተባበርሽ የሚያስመሰግን ነገር ነው። ምን ያክል ደቂቃ ይፈጅበታል ወይም ምን ያክል ሰዓት?
ያው አንድ 10 ደቂቃ ምናምን 20 ደቂቃ እስቲ።
እዚሁ ነው እንዴ?
ብዙ ሩቅ አይመስለኝም። እስቲ መጣው ነው ያለው። እስቲ እናየዋለን ከመጣ እንግዲህ።
መልካም ውድ ቤተሰቦች እንግዲህ የወይዘሮ ሄርሜላ ባለቤት እንግዲህ አቶ ናኦድ እንግዲህ ተደውሎለታል። ያው ሄርሜላ እንዳለችው ከሆነ እንግዲህ 10 ወይም 20 ደቂቃ ቢያስጠብቀን ነው ከዛ በኋላ ይመጣል ብላለች። ያው እንግዲህ ራሳችንን አዘጋጅተን ነው የምንጠብቀው። ካልሆነ በጣም አስቸጋሪም ከሆነ ላለመቅረጽ እንሞክራለን።
አዎ እሱ ጥሩ ይመስለኛል። ማለት ማየውን ነገር የሚፈጠር ይመስለኛል። ያው ማውቀው እኔ ነኝ ባለቤቴን እና እናያለን።
በቃ ችግር የለውም እንጠብቅ፣ እሺ
እሺ። መጣ።
ሰላም፣
እግዚአብሔር ይመስገን። ምን አዎ እኔ ነኝ።
አቶ ናኦድ ማለት አንተ ነህ?
ማን ልበል አንተ?
ይቅርታ፣ እኔ ከጎጆ ቲዩብ ቻናል ነው የመጣሁት። ጋዜጠኛ ሚኪያስ እባላለሁ። በአንዳንድ ነገር ዙሪያ አንተና ባለቤትን ልንረዳ ወይም ደግሞ አንዳንድ ጥያቄዎችን ልንጠይቅ ነው የመጣን።
እስቲ አባቴ እንደዛ ማለት አይደለም። አንቺ ራሱ እንደዚህ የለበሽው ምንድን ነው? እስኪ ቁጭ በይ በእናትሽ። አንቺ ራሱ ቁጭ በይ እስኪ። ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ ቁጭ በይ፣ ቁጭ በይ፣ አንቺ ቁጭ በይ አልኩሽ።
ወንድሜ ሲጀመር ነበር። ሲቀጥል ደግሞ
አንተ ራሱ እንደዚህ ካሜራ ደቅነህ ምናምን ምን ትሰራለህ አንተ? ምንድን ነው ምንድን ነው የለበሽው ልብስ? ይሄን
ሲጀመር ለወጣ ነበረ። ምንድን ነው የምትለው?
ምንድን ነው የምትወጪው? ምን ከዚህ በፊት አብረሽው የምትወጪው ልጅ?
ኧረ እንደዛ አይደለም
አባቴ። አንተ እንዳታወራ እሺ፣ አንተ እንዳታወራ
ነው ላስረዳ። ይኸውልህ ምን እንደሆነ ልንገርህ።
ምንም ልታስረጂ እያየሁሽ እኮ ነው፣ እያየሁሽ እኮ ነው።
ሲጀመር አስገድደው እየቀረጹ ነው ልንገርህ። ሲቀጥል ደግሞ ማለት ነው ልወጣ ስል በግድ ካላወራሁሽ ብሎ ነው በቃ ይሄ ነው። እሺ ሲቀጥል ደግሞ በቃ ሲያፈጥብኝ ነበረ። እኔ ምንም ነገር አላልኩትም።
ጭራሹ brother ጭራሹ እያፈጠጥክ ነው።
ላስረዳህ፣ እንደዛ አይደለም።
ምንድን ነው የምታስረዳኝ? ይኸው እየነገረችኝ አይደል እንዴ?
ቆይ ማለት እጅግ ላይ ሰበብ ይሆናል።
እየነገረችኝ እኮ ነው።
እባክህ
ዝም በይ አንቺ፣ ዝም በይ አንቺም ራሱ አንቺ ራሱ አንደኛው ነሽ ራሱ።
ተረጋጋ።
ዝም ነው ትይሻለሽ።
ከዛሬ ውጭ አላውቃትም። ከዛሬ ውጭ አላውቃትም።
ካሜራ ራሱ ደቅን አንተ ምንድን ነው የምታደርገው? ምንድን ነው?
እዚህ ጋር ላስረዳ። ይኸውልህ እሷ እንዳጋጣሚ ይህንን ቀሚስ አድርጋ ጓደኛዋን ልታገኝ እየሄደች ነበር፣ የሴት ጓደኛዋን። እኔ ደግሞ እንዳጋጣሚ በር ላይ ነው ያገኘኋት። አንዳንድ ነገሮችን ልጠይቃት ስለሆነ ነው።
ይኸው እያለችኝ እኮ ነው አባቴ፣ እየሰማ ነዋ፣ እያማለለኝ እያለችኝ ነው። እኔ ከኔ ውጪ ማለት ነው ማንም ሰው እሷን ሲያያት በጣም አይመቸኝም ታውቃለህ።
እንደምታስበው አይደለም። የእኛን አድራሻ ከዚህ በፊት ስንሰራ የነበረውን እያንዳንዱን ቪዲዮ ቻናላችን ላይ ገብቼ ላሳይ ይችላለሁ።
ሰበብ እንዳይሆንብህ እባክህ ነው።
እያንዳንዱ
አንቺ ነሽ እንደዚህ የምታስደርግኝ። ይኸው ብታርፊ ይሻልሻል።
አይደለም፣ የምሬን ነው። እኔ አንተ እንደምታስበው አይደለም። እንዴ ምን ሆነህ ነው? እንዴት እንደዚህ አደርጋለሁ? እራሱ ነው
አንዴ ጠጋ በይ፣ እኔ ላውራ። አንዴ ቁጭ በል። ወንድ ልጅ ነህ አይደለ? እንደ ወንድ ልጅ እናውራ።
በእናትህ ወንድ ልጅ ምናምን አትበል።
እንደ ወንድ ልጅ እናውራ። አረፍ በል። እሺ፣ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
ምንድን ነው የምጠይቀኝ?
የሚያስፈራ ነገር የለማ?
አዎ፣ ምንም አያስፈራኝም።
ስለዚህ የሚያስፈራ ነገር ከሌለ በስርዓት እናውራ፣ በስነ ስርዓት እናወራለን። ይኸው እንደምታየኝ እዚህ ቤት ብቻዬን ነኝ። በሩንም ቆልፈ ያዘው። ካልተመቸው በጉልበት ታስወጣኛለህ።
እሺ፣ ምንድን ነው?
ካሜራ አየህ፣ እኔ ከ guard ጋር ከማንም ጋር አይደለም የመጣሁት፣ ብቻዬን ነው የመጣሁት እዚህ። ስለዚህ አንተ ምንም የሚያስፈራ ነገር ከሌለ ለእኔ 5 ደቂቃ ብትሰጠኝ ታተርፋለህ እንጂ አትጎዳም። የተቀረጸውንም ነገር ማየት ትችላለህ ከፈለግ።
አሁን እንደው ታሳየኛለህ፣ እንደው ታሳየኛለህ። ቆይ
ያደረግነውን ቃለ ምልልስ እያንዳንዱን ነገር አሳያለሁ።
ታሳየኛለህ።
5 ደቂቃ ስጠኝ።
እሺ እሰጥሃለሁ፣ ችግር የለም።
ካሜራ አጥፍተን እናውራ ወይስ ችግር የለውም እንግባ ወደ ቀረጻ?
በልሽ የመጣበትን ጉዳይ እሺ፣ ቶሎ ቶሎ በልሽ፣ ቶሎ በልሽ፣ አውራኝ። እሺ አውራኝ፣ ችግር የለም። ና ቁጭ በልሽ።
እሺ እቀመጣለሁ፣ እናወራለን።
ነው እንዴ የኔ ፍቅር ምን መሰለህ፣ ይኸውልህ ማለት ከተመቸህ ታወራለህ፣ ከደበረ ትተዋለህ። በቃ ከአንተ የሚበልጥ ነገር የለም። ከደበረ ትተዋለህ በቃ።
አንቺ ነሽ አይሻ እያስደፈርሽኝ ያለሽው ታውቂያለሽ።
እኔ ምን ላድርግ ናኦድ?
ቤቴን ታውቂዋለሽ፣ እንደማስከበረዋ ታውቂያለሽ።
እኔ ምን ላድርግ? እኔ አውቄ ነው እንዴ? ምንድን ነው የምትለው እንዴ?
እንደዚህ እና ተገላልጠሽ ቆይ ምንድን ነው
እንዴ ልወጣ ነበረ። ምንድን ነው የምትለው እንዴ? ምንድን ነው ታዲያ? ሀይ ምን ልልበስ? ስራ ያለው ነው የምለብሰው እና እኔ ምን ላድርገው?
አሴቶ እሱ እንዴት እንደሚያይሽ እያወቅሽ ነው ግን።
አፈጠጠብኝ እና እኔ ምን ላድርገው እንዴ?
ይቅርታ አፈጠጠብኝ የምትለው ፈጽሞ ከእውነት የራቀ ነገር ነው።
አይኑን ልጋርደው?
እኔ
ሲጀመር ተረጋጋ በቃ። እኔ እንደሆነ አንተ ነኝ እባክህ ናኦድ።
ይቅርታ የኔት ገላይ ላይ አፈጠጠ የምትለው ነገር ስህተት ነው። በፍጹም እኔ የእሷ ገላ ላይ አላፈጠጥኩም። Just እኔ እሷን interview እያረኳት ነበር። እንደምታስበው አይደለም ምንም ነገር። እያንዳንዱ የተቀረጸውንም ነገር ማየት ትችላለህ። እኛ ሰላማዊ ሰዎች ነን።
እሺ ቆይ ተው፣ ያንተን ቆይ፣ ያንተን ቆይ፣ እስቲ ያንተን ቆይ።
የአንተ ንዴት ላይ
አንቺ እሺ የት ለመሄድ ነው እንደዚህ የለባበሽው?
እንዴ ናኦድ ምን ሆነህ ነው? ምንድን ነው ታዲያ? ምን ሽቲ ለብሼ ልሂድ እንዴ? ምንድን ነው የምትለው ናኦድ? ምን ነው የምትለው?
ምንድን ነው ሽቲ ምናምን ተጋብተሻል አይደለ?
እና ብጋባስ ታዲያ ምንድን ነው? ነፃነት ልትገፍፈኝ ነው እንዴ?
ምንም እንደዛ ማለት የምናምን አይደለም።
ልብሴን መልበስ አልችልም በነፃነት ማለት ነው ማለት ነው።
እንደዚህ የለበሽው ምን እንደ ድሮ ለመሆን መስራት ፈልገሽ ነው? ተንደላቀሽ እያኖርኩሽ ነዋ።
መደላቀቅ አለመደላቀቅ አይደለም። እሺ ይሄ እየሰማኸኝ ነው? በቃ የተመቸኝን ደስ ያለኝን ለብሼ እወጣለሁ። በቃ ምንድን ነው እንዴ?
ታውቂያለሽ፣ ከየት እንዳነሶች ታውቂያለሽ፣ ከየት እንዳነሶች ታውቂያለሽ፣ ከየት እንዳነሶች ታውቂያለሽ።
ምን ማለት ነው? ከየት እንዳነሳሁሽ ታውቂያለሽ ማለት ምን ማለት ነው? ምን ማለት ነው?
እንደው
ትሰማኛለህ ናኦድ? በጣም ነው የምንጣላው። አፍህን እንዳትከፍት ተሳስተህ፣ እየሰማኸኝ ነው? ተሳስተህ ዝም በል
አንቺ ራሱ አፍሽ እንዳከፍችሽ ሰማሻ?
ቆይ ቆይ እባክህን
ዝም በል ናኦድ፣ ዝም
አፍሽ እንዳከፍች።
ተው ተው፣ በቃ በቃ
በል አታናደኝ። አሁን እዚህ ሰው ፊት የማይሆን ነገር እንዳወራ እንዳታደርገኝ። ጭራሽ ከአንተም ብሶ ደግሞ ሌላ ነገር ልታወራ ትፈልጋለህ እንዴ?
አረ ከዚህ በላይ ጨራሽ አወራብሻለሁ።
ትሰማኛለህ?
ጉድሽን ባወራብሽ እኮ ታውቂያለሽ፣ መጥፎ ነው የሚሆንብሽ።
ከዚህኛው life ያንኛው life ይሻለኝ ነበር። ናኦድ አታናደኝ፣ የእውነቴን ነው፣ አታናደኝ።
ለሁሉም መክፈት ነው ደስ የሚልሽ።
አፍህን አትክፈት።
እባክህን፣ እሺ እሺ እሺ፣ በቃ በቃ፣ ነይ ነይ፣ አንዴ ውጭ፣ እኔ እሱን ላውራው አንዴ።
ስላስከበርኩሽ ነው። አስወጣልኝ። እንደው ምን ትመስላለች እቺ?
እባክህን የኔ ወንድም ተረጋጋና፣
አረ በእናትህ ተረጋጋ፣ ተረጋጋ አትበለኝ። እየሰማህ ነዋ ምን እንደምትል እየሰማኝ ነዋ። እሺ አሁን የመጣበትን ጉዳይ ቶሎ ተናገርልኝና ሂድ በእናትህ አንተ ራሱ በቃ
እሺ ካሜራማን እባክህን setup ን አስተካክል፣ ችግር የለውም። ባለቤት ግን እንድትገባ እፈልጋለሁ።
በቃ እሺ አስገባትሽ፣ ችግር የለም።
እሺ እኔ ይዣት ትንሽ ረጋ በልና 5 ደቂቃ።
እሺ አስገባትሽ።
ውድ ተመልካቾቻችን ከአፍታ ቆይታዎች በኋላ ተመልሰን መጥተናል። አለመግባባት ተፈጥሮ ነበር። እኔ እንደውም በጣም ፈርቼ ነበር፣ ጎረቤትም የአካባቢውም ሰው እንዳይመጣ። እንደዚህ ቀረጻ በምናረግ ሰዓት በጣም ነው ስቅቅ ምለው። ናኦድ ያው እኔ እንግዲህ ካሜራም ሳናስጀምር ማውራት ያለብን ነገር ካለ እናውራ ብያለሁ። እንግዲህ አንተ ይጀመር ችግር የለውም ብለሃል።
ያው ይጀምራው ችግር የለም።
ስለ ሁለታችሁ ትውውቅ፣ ስለ ስራ፣ አውሮፕላን አብራሪም እንደነበርክ፣ በስነ ምግባር ጉድለትም እንደተባረርክ ብዙ ነገሮችን አውቃለሁ ስለ አንተ። ምናልባት የቀረ የምትለው ነገር አንዳንድ ነገር የምትጨምረው ነገር ካለ ጨምርልኝና የኔን ሀሳብ አነሳለሁ። ግን የኔን ሀሳብ ከማንሳቴ በፊት መጀመሪያ እሳት ላይ ቤንዚን እንዳይሆን ትንሽ ተረጋግተን normal ሰላማዊ ወሬ እንድናወራ እፈልጋለሁ። አሁን ባለበት ሁኔታ ያንን ሀሳብ ማንሳት ለእኔም ይከብደኛል።
Okay እሺ፣ ስለ ራሴ ባስተዋውቅ ደስ ይለኛል። የኔ ፍቅር ይቅርታ፣ እሺ sorry፣ በጣም እንደዛ ማድረገው አይደለም።
እና brother እንደዛ እልሻለሁ። Just የሆነ አስተዳደጌ ውጭ ሀገር ነው። ከዚህ 13 ዓመት እያለሁ ምናምን ነው እናቴ ወደ ውጭ ሀገር ይዛኝ ሄደችው። Like እና ምንም ከኢትዮጵያ ጋር ኗኗሬ ምንም የተለያየ ነገር ነው ጭራሹ ማለት ነው። Like እዛ እንደምኖር አይደለም፣ እዚህ ስመጣ ያገኘሁትም ነገር በቃ የተለያየ ነገር ነው። ይኸውልህ ወንድሜ፣ እኔ ይህን ትዳር ሳገኘው ዝም ብዬ አይደለም ያገኘሁት። ባይገርምህ እንደዛ ቅድም ራሱ እንደዛ ተናድጄ እንደዛ ማለቴ ምክንያት ስላለው ነው። በቃ just የሆነ ያገባች ሴት ናት። Like አግብታ እንደዚህ ለብሳ መሄዷ ምን የሚሉት ነገር ነው? Just የሆነ ከኔ ውጪ ማንም ሰው እንዲያያት አልፈልግም። የሆነ just ደግሞ እንደዚህ ለብሳ ስትሄድ ማለት ነው የሆነ የድሮዋ ባህሪዋ እየመጣ ያለ ይመስለኛል። በቃ ያ ስሜቷ የድሮ ነገር ወይ ሰለችዋት ወይስ ከሰለችዋት እኮ ግልጹን ብትናገረኝ ደስ ይለኛል። Just ግን በቃ ያ እንደዛ ለብሳ ሳያት ሌላ ከእንደገና ሽርሙጥናዋን ምሰራ ይመስለኛል።
እባክህን ተረጋጋ። እንደዚህ አይነት ጸያፍ ነገሮችን ባናወራ እባክህን የኔ ወንድም።
እሺ ይሁን፣ እሺ ችግር የለም። ግን just በቃ የሆነ እኔ ምን እንደሆነ ታውቃለህ፣ በቃ ያሳለፍኩት ነገር በጣም ከባድ ነው። ያሳለፍኩት ነገር ማለት ነው። Just የሆነ አንድ አመት ባልሞላው ውስጥ ነው ከስራ ራሱ የተባረርኩት። አይታላ ያም ነገር ተጭኖብህ ከእንደገና ደግሞ የእሷ እንደዚህ ለብሶ የመሄድ የሆነ መለበስ ያለበትና መለበስ ያለበትን የሆነ ሰዓት ላይ ለብሳ ስትሄድልህ እንዴት ብዬ ነው የምረጋጋው? Just ጭራሹ እንዳመጣጤ ከሆነ ማለት just አንተንም በቃ የሌለ ignore አድርጌ ልገልህም እችል ነበር። ተረዳኛ? ልገልህም ጭራሹ እችል ነበረ። በቃ የሆነ እንደዚህ እኔ እንደዚህ አግብታለች በቃ ስርዓት ባለው መንገድ ነው like መሆን ያለበት ራሱ ማለት ነው እንጂ ይሄ የመሆን አለባበስ እየለበሰች just ጭራሹ ከአንተ ጋር እኮ እያየኋት ነበር ራሱ እኮ እንዴት ነው አለባበሷ እንዴት ነው የሆነ እያየኋት ነበር ራሱ ራሴ ለማረጋጋት ሞክሬ ነበረ ጭራሹ ግን በቃ ሁኔታዋን ራሱ በቃ just የሆነ አንተን ለማማለል ድሮ እኔን ልታማልለኝ ባደረገችው መንገድ አይነት ነው አንተንም ልታማልለኝ የነበረው። አንተ ማሳየትህን እያየሁት ነበር ራሱ ዝም ብለህ ካሜራ ደቅንክ እንጂ እንደዛ ና ማደረክ እንጂ የሌለ በጣም መጥፎ ነገር ሊፈጠር ነበር ራሱ ባይገርምህ ማለት ነው።
እኛ በዚህ ስራ ላይ ረጅም ጊዜ ቆይተናል ናውድ። በዚህ አጋጣሚ ተመልካቾችም ታውቁናላችሁ፣ ከ3 ዓመት በላይ በዚህ ስራ ቆይተናል። እንግዲህ በዚህ ስራ ውስጥ ከድሮም ጀምሮ በመማገጥ የተለያዩ ጉዳዮችን እንሰራ ነበር። ገብቷል። እኛ ከሴቶቹ በተለይ ደግሞ አንዳንዴ በሆነ ነገር በሆነ ጉዳይ ስንይዛቸው በቃ አብረን እንደርና ይህንን ነገር ተው፣ ብዙ ነገሮች እንደዚህ አይነት ነገሮች በተደጋጋሚ ያጋጥሙናል። ለእኛ ምንም ነገር ብርቃችን አይደለም። እኛ አንድና አንድ ህይወታችንንም risk ላይ ከተን እኔ በቃ ስራው ስለሚያስደስተኝ ነው የማገኘው እርካታ አለ። በቃ አንድ ሰው የሆነ በደል የሆነ ችግር ኖሮበት ቅድም እኮ ላሳይ ሞክሬያለሁ። የሰራናቸውን ስራዎች ላሳይ ሞክሬያለሁ። ለማየት ፈቃደኛ አልሆንክም። እኔ የእርካታ ስራ ነው እየሰራሁ ያለሁት። ከሆነ ሰው ጎን በመቆም የሆነ ሰው የተበደለም ሰው ካለ ችግሩን በመካፈል ወይም የደረሰበት ጉዳት የተነጠቀው ንብረት ካለ ያንን ንብረት በማስመለስ እኔ ከዛ የማገኘው እርካታ አለ። እኛ ፈጣሪ የተመሰገነ ይሁን የገንዘብ ችግር የለብንም ማለት እንደዚህ ገንዘብ አሳደን ጥቅመኞችም አይደለንም። የእኛ ተመልካቾችም ይህንን ነገር ያውቃሉ። ልግባል ወደ ጉዳዩ። ባለቤት የማህፀን ታማሚ ናት አይደል?
አዎ ናት። አዎ። ግን ይሄን እንዴት አወቅ?
እሱ አይደለም የነገረችኝ፣ አታስብ፣ ሌላ ሰው ነው የነገረኝ።
ማነው ከኛ ውጭ ይሄን ገመና ማን ነው የሚያውቀው?
እሺ ማን እንዳያወቀ እንድነግር ከፈለግ ለምን የማህፀን ታማሚ እንደሆነች ተመልስልኛል።
እሱ እኮ የራሳችን ሚስጥር ነው አይደለ? ማን ጭራሹ ይህን ነገር እንዴ ማን ነው ወሬ ብሎ እንዴት ከኛ ከቤታችን ቆይ ውጪ ታወሪያለሽ እንዴ ነገር
እኔ እንዴት ነው የማወራው?
እና እንዴት አወቀ እሱ ራሱ? እንዴት አወቀ እሱ ራሱ? ቆይ
በእናትህ ነው ከአንተ ጋር ማውራት በጣም እየሰለቸኝ ነው። ሲጀመር
ዝም ብዬ ሰለቸኝ ምናምን አይደለም። የራሳችን የሚስጥር ያልነውን ነገር ይዘናል አይደለ?
በቃ የራስህ ጉዳይ ነው። እየሰማኸኝ ነው? የራስህ ጉዳይ።
ምንም የራስህ ጉዳይ ምናምን ማለት አይጠበቅብሽም እኮ እዚህ ጋር። እንዴት እሱ ሊያውቅ ቻለልኝ? ራሱ እሱ እንዴት ሊያውቅ ቻለ ይሄን ነገር?
ይሄ ሊሆን የቻለው በራስ ምክንያት መሰለኝ። ሌላ ንግግር አታነጋግረኝ። እየሰማኸኝ ከሆነ እሱን አዋራው። ደግሞ አያፍርም እንዴ?
ከአንቺ ጋር ችግር የለም እናወራለን። ችግር የለም።
ምንድን ነው?
አዎ ናት።
ይኸውልሽ brother፣ ምን መሰለሽ፣ ይሄ ነገር ማለት ነው ያለፈ በጣም የድሮ የድሮ ታሪኳ ነው ይሄ ነገር ማለት ነው። ይሄ ነገር ሊፈጠር የተቻለው የድሮ ታሪክ ስለሆነ ነው የእሷ።
ምን የማህፀን የታመመችበት ምክንያት?
ግን እሷን በጠይቃት ይሻላል። አዎ በቃ እሷን በጠይቃት።
የድሮ ታሪኳ
አዎ የድሮ ታሪኳ እና ከኔ ጋር ሆነሽ ብቻ እንዳይሆን ይሄ ነገር የማህፀን ካንሰር የተፈጠረው።
ምንድን ነው ያልከው? እስኪ ድጋሚ የድሮ ታሪኳ ምን ማለት ነው?
ያው የድሮ አዎ፣
ምን ማለት ነው? ምን ሆነ የድሮ ታሪክ?
ምንም አይደለም።
እየቀለድክ መሆን አለበት።
ምንም እየቀለድኩ ምናምን አይደለም። እንደ በሚስጥር አድርጊ እኔ ስለያዝኩት ነው።
አንተ ልጅ ግን ለምን አትወጣልንም ዛሬ በሰላም?
Like
ለምን አትሆንም ግን? እኔም የማይሆን ነገር አታነጋግረኝ፣ የማይሆን ስሜት ውስጥም አትክተተን። ለምን አትሆንም ግን? ቢቀርብስ አናውራ በቃ እባክህን። አንተ ግን አታፍርም? አፋለህ የምር የማውራት ሞራል አለህ?
አዎ አለኝ። አየሻ፣ ለዚህ ነው ሚስጥር ገበናሽን ለማንም አታውሪ የምልሽ ነገር።
ይሄ የሆነው በእኔ የድሮ ታሪኬ ነው፣ እርግጠኛ ነህ?
ያ አዎ ከማንም ጋር ስለምታረጊው ማለት ነው። እንዲህ አሁን ራሱ እንደዚህ ለብሰሽ ወደ ልትሄጂ እንደሆነ እኮ መገመት ከባድ ከባድ አይደለም እኮ፣ ከባድ አይደለም።
በጣም ጥሩ። አሁን እዚህ አላወራም። የት ልሄድ እንደሆነ ነግሬሃለሁ። አሁን አላወራም። ተው ተው ብቻ።
ናኦድ የማህፀን ታማሚ የሆነችው በዚህ 2 ወር ውስጥ ነው። እናም የማህፀን ታማሚ የሆነችበት ምክንያት እኔ ትንሽ ጭላንጭል የማውቀው ነገር አለ። ምናልባት አንተ እውነቱን ትነግረኛለህ ብዬ በማሰብ ነው ዝም ያልኩ። ስለ ድሮ ታሪክ አይደለም፣ ያለፈው ያለፈ ነው። እኔ የሚመለከተኝ ነገር አይደለም ያለፈው ታሪካችሁ። ግን በአንተ ምክንያት ማህፀኗ እንደሚያማትና መራቢያ አካሏ ላይም እንግዲህ ብልቷ ላይም ኢንፌክሽን እንዳለ ብዙ ብዙ ነገሮች ለዚህ ነገር መልስ ልትሰጠኝ ትችላለህ ናኦድ?
ምንድን ነው መልስ የምሰጠህ? ነገርኳ የድሮ ነው አልኩ እኮ አይደለ? የድሮ ነው ካልኩ የድሮ ነው።
ናኦድ አንድ ነገር ልጠይቅህ እዚህ ጋር አትጩህ።
Like just ግን የሆነ አንዴ ዝም በይ በእናትሽ፣ ዝም በይ ዝም በይ።
ሲጀመር እየሰማኸኝ ነው? ጥያቄ ነው እየጠየቅኩ ያለሁት።
እኔና እሱ እያወራ ነው እናወራበት። አንዴ ዝም በይ አንቺ።
እየጠየቅኩ ነው። እየጠየቅኩ ያለሁት ነገር ደግሞ መልስ። ሲጀመር መናገር ያለብህን ነገር ንገረው።
ምንድን ነው የምጠይቂኝ?
ሲቀጥል ደግሞ የምታወራውን ነገር እያስተዋልክና እያሰብክ አውራ። እሺ፣ እየሰማኸኝ ነው አይደለ? እዚህ ድራማህን አትስራ፣ አታስመስል።
የምንድን ነው ድራማ ምናምን የምትይኝ?
ሌላ ነገር ማውራት አይጠበቅብንም። በቃ እየነገርኩ ነው።
እሺ ተይ።
ለድሮ life ኤ ከሆነ እኔ ልነግርህ እችላለሁ። እሺ፣ ታማሚ እንዳልነበርኩ በደንብ አድርገህ ታውቃለህ።
ለማን? ኧረ በእናትሽ ኧረ ተይ።
ይሄ ሁሉ ችግር የመጣው አንተን ካወቅኩ በኋላ ነው።
እና ችግሩ አንተ ላይ ነው ያለብህ ምናምን ልትይ ነው?
እናም ደግሞ አንተን ካገባው በኋላ እኔ አሁን እዚህ ይኸውልህ ሰው ፊት የማይሆን ነገር አላወራም፣ ግን ማውራት ያለብህን ራስህ አውራ እና ደግሞ ከኔ ላይ እየወረድክ እሺ። ስለ ድሮ ስለ እኔ ማውራት አይጠበቅብህም። ይሄን ለማውራት የምታደርገውን ታውቃለህ፣ ያለህን ስብዕና ታውቃለህ።
አንቺ ራሱ እንደዚህ አይነት ነገሮችን ጭራሽ ወደዚህ ቤት ጭራሽ ማስገባት አልነበረብሽም። የፈለገ እንኳን ከፍቶ ቢገባ ማስወጣት ትችይ ነበር።
እኔ አውቄ አይደለም ያስገባኋቸው፣ ቁጭ ብለህ እያወራሃቸው ነው። ልንገርህ፣ የምታወራውን ነገር ግን እያሰብክበት አውራ።
ይህ ሁሉ ለአንቺ አንቺን ስለማከብርሽ ነበረ። ጭራሽ ክብር ግን ጭራሽ አትወጂም አንቺ።
እና ዝም በል በጣም ክብር እና ዝም በል።
እሺ ናኦድ፣ እዚህ ቤት ዝም ብለን አይደለም የመጣ ነው። ማስረጃ ማሳየት እችላለሁ ከፈቀድክልኝ። ማህፀን ታማሚ መሆኗና በብልቷ አካባቢ ከፍተኛ የሆነ ኢንፌክሽን እንዳለባት የሚያሳይ የሕክምና ውጤት print out አለን። ወረቀቱን ማሳየት እንችላለን።
ማን ነው አንተ ይህ ሁሉ ነገር የእኛን ጉድ የምታውቀው ግን? ግን ይህ ሁላ እንዴት ልታውቅ ቻልክ ግን? ቆይ ወይስ ካሜራ ደቀናችሁብን ነው እኛ ላይ የምትሄዱት?
አይደለም እዚህ ቤት ካለ ዛሬ መተናነቅ
እና ይሄን ማን ሊነግር ቻለ? ቆይ የሰውን ህይወት እየመጣችሁ መበጥበጥ ነው ወይስ ምንድን ነው ዓላማችሁ ግን?
እኔ ማለት ነው አሁን ጥርጣሬ ውስጥ ነው ያለሁት። ሲመስለኝ እሷን ያስፈራራበት ፋይል አለህ እንዴ?
ምንም ያስፈራረውበት በቃ በሁሉም በውበቷ ተማርኬ ነው እሷን ያገቧት። በቃ እዛ አየኋት ደስ አለች። Like just ግን መጀመሪያ በገንዘብ ሊገዛት ነበር ሀሳቤ። Like የማገኘው ገንዘብ በጣም በሚሊዮን የሚቆጠር ነው። Like pilot ነኝ እንደምታውቀኝ፣ like አቋሜም ሁሉም ነገር ያምራል። Just እና የሚሄድበትን ቦታ እየመረኩ ነው የሚሄደው። Just እና በጣም አሪፍ የሆነ ቦታ ሆቴል የሄድኩ ጊዜ ነው ከእሷ ጋር የተገናኘሁት እና በጣም ስላማለለችኝ like ደስ ስላለች አንድ አዳር ወጥቼ ነበረ ከእሷ ጋር። Like ግን በጣም እሱ ላይ ስላስደሰተችኝ ላገባት ፈለግኩት። በቃ የሌለ ተማርኬ ነው በውበቷ እሷ ላገባት የቻልኩት እና በቃ ደስ የምትል ልጅ ነበር እስከ የሆነች ጊዜ እኮ። አሁን I think ከተጋባን just የሆነ 7 ወር ምናምን አካባቢ ይሆናል ራሱ። ግን ይሄ ነገር ጭራሹ እኔ ማንም ሰው ያውቀዋል ብዬ ጭራሹ አላሰብኩትም ነበር። እንዴት ግን አንተ ይሄን ጭራሹ እንዴት ልታውቅ እንደቻል በጣም ነው ግራ የገባኝ ጭራሹ ማለት ነው፣ ግራ ማለት ነው።
እሺ ከአንተ ጋር እናውራ።
እሺ።
Okay.
ሄርሜላ ላስቸግርሽ 5 ደቂቃ።
ምን ችግር የለውም። አውሩ፣ ኧረ በነፃነት።
ግን የትም እንዳትሄጂ፣ አንቺንም ፈልግሻለሁ።
እሺ፣ ችግር የለውም። አልጥለኝ።
ውድ ተመልካቾቻችን እንግዲህ የናኦድን ባለቤት አስወጥተን ከናኦድ ጋር ቆይታ እያደረግን ነው የምንገኘው። ናኦድ ጥሩ ጥሩ ነገሮችን ትነግረኛለህ ብዬ አስባለሁ። እና ደግሞ ማለት ነው ካሁን በኋላ ይሄ ንዴት፣ ይሄ ግልፍተኛነት አይሰራም። እኛ እዚህ ቤት የመጣ ነው ተጠቁመን ነው። የተጠቆምንበትም ምክንያት ሚስት ላይ ከፍተኛ የሆነ ሰብአዊ ጉዳት እንደምታደርስ ተጠቁመን የመጣ ነው። ስለዚህ ጉዳዩን ለማጣራት ነው የመጣ ነው። መጀመሪያ ምን አይነት ሰብአዊ ጉዳት ነው የምታደርሰው ያለውን ነገር ለማወቅ እንሞክራለን ወይም እንሄዳለን። ከዛ በኋላ ደግሞ ወዴት መፍትሄ መሄድ እንዳለብን እንትን የምንል ይሆናል። ግን ናኦድ እውነቱን ሁሉንም እንድትነግረኝ ፈልጋለሁ። ቅድም ብቻዬን ነው የመጣሁትም ምናምን ያልኩ ዝም ብዬ ነው። Team አለን እኛ እንደ team ነው የምንንቀሳቀሰው። ምናልባት በር ላይ ዶልፊን መኪና አይተህ ከሆነ ያው በየጊዜው መኪና እንቀያየራለን። በየሆነ ጊዜ በር ላይ መኪና ይዘን የእኛ team የእኛ አባላቶችም አሉ። እዚህ ፊት ለፊት ካሜራማን ብቻ አይደለም ያለው። ስለዚህ ከባለቤት ጋር ያለውን ነገር በግልጽ ማወቅ ፈልጋለሁ። ባለቤት ባለፈው ህይወቷ ዘመናዊ ሴተኛ እንደነበረች እራሷ ነግራኛለች። ዘመናዊ ሴተኛ ማለት ገላዋን ሸጣ ትተዳደር እንደነበር፣ አሁን ደግሞ የማህፀን ካንሰር ያመማት ከዚህ በፊት በነበረው እንትኗ ነው እያልከን ያለው። ነገር ግን የሕክምና ውጤቱ ሙሉ የሚያሳየው በትዳር 7 ወር ቆይታችኋል። የመጀመሪያዎቹን 5 ወር ምንም አይነት ጉዳት ምንም አይነት ኢንፌክሽን አልነበረባትም። ሁለቱን ወር ነው ኢንፌክሽንም መራቢያ አካሏ ላይ እኔ ቃሉን ስጠራው ይከብደኛል፣ የመቆሳሰል ብዬ ለመጥራት እቸገራለሁ። ገብቷል። ስለዚህ የምታውቀውን ነገር በሙሉ ትነግረናለህ ሳትዋሽ። ሌላ ነገር እንድትነግረን አንፈልግም።
ነገርኩ እኮ bro። Just አሁን ራሱ ለ interview ራሱ በስነ ስርዓት ፈቃደኛ ስለሆንኩ ራሱ ልታመሰግነኝ ይገባል። ላይ ግን ምንም እሺ የምጠይቀኝን ነገር እሺ በትክክል ለመመለስ ዝግጁ ነኝ እኔም ራሱ። እና ምንድን ነው ከኔ ማወቅ የፈለግከው ነገር እስቲ?
ጾታዊ ግንኙነት በምታረጉ ወቅት ከዚህ በፊት እኛ እንደዚህ አይነት ተመሳሳይ ነገር አጋጥሞናል። ስለዚህ እኛ ልሸውደን አችልም። ማለት ወጣ ያለ ጾታዊ ግንኙነት ነው የምታደርጉት?
ያው እንግዲህ የሆነ እኛ እንኳን ብዙም እንደዚህ ሴክስ ምናምን አድርገን አናውቅም። ጭራሹ ሴክስ እኛ የምናደርገው አልፎ አልፎ ነው። ምክንያቱም ልጅ እንዲመጣ አንፈልግም አሁን ማለት ነው። አሁን ባለንበት ሁኔታ ልጅ እንዲፈጠር አንፈልግም Yeah, I think ነገር አለች መሰለኝ እሷ ራሷ።
ብላኝ ነበር። ልጅ እንዳይፈጠር ከፍተኛ ጥንቃቄ እናደርጋለን።
Yeah አዎ፣ በደንብ አድርገን ነው የምናደርገው። ምክንያቱም በአሁን ሰዓት ልጅ እንዲመጣ አልፈልግም እኔ ራሱ።
እሺ።
Like እሷም ታማሚ እንደሆነችው መቼም ታውቀዋለህ። ከኔ በላይ ጭራሽ አወቃችሁት ማለት ይቻላል እናንተ። እና በቃ እንደዛ ነው። ምንም በብዛትም አናረግም። Just እንደዚህ እንደዚህ ታማሚ እንደሆነች ግን እኔ ራሱ በጣም ግራ ነው የገባኝ ራሱ።
ማለት ቆይ አልፎ አልፎ ነው የምናደርገው። ይቅርታ ካላስቸገርኩ ግልጽ አድርገህ ይህንን ነገር ብትነግረኝ።
እንዴት ብዬ ልንገርህ? መጀመሪያም ቀድሜ ነግሬሃለሁ። አስተዳደጌ እዛ ነው፣ የውጭ ሀገር ነው ብያለሁ። የውጭ ሀገር ስለሆነ ውጭ ሀገር ያለውን ነገር እና እዚህ ያለው ከማህበረሰቡ ወጣ ያለ አደራረግ ነው። Like በቃ just እዚህ የማደርገው ነገር አያስደስትህም። ምክንያቱም እዚህ የለመድከው አይነት ሲሆንና እዚህ የለመድከው ሲሆን አንድ አይነት ላያስደስትህ ይችላል። Like ደግሞ የሰው ልጅ ደግሞ የሆነ የሚያስደስተው ነገር ላይ ነው focus የሚያደርገው። Like እኔ ደግሞ የሚያስደስተኝን ነገር እሷ ላይ በማድረገው ማድረግ ነው ደስ የሚለኝ ማለት ነው። Like እንደዚህ ብዬ አልነግርህም ለአንተም፣ ብቻ ግን በቃ ለየት ባለ መንገድ ነው የማደርገው።
አልገባኝም። እየተንተባተብክ ነው። አንዴ ጾታዊ ግንኙነት አልፎ አልፎ ነው የምናደርገው፣ አንዴ ደግሞ ለየት ያለ ነገር። እስቲ ግልጽ አድርገው።
በቃ እንደነገርኩ ነው ወንድሜ፣ ነገርኩ አይደለ? እንደሱ ነው እያልኩ ያሉት። የግዴታ ምን እስከ ጓዴ ምናምን እንድነግርህ ፈልገህ ነው? ቆይ እኔ ብቻ አላማ ምን እንደሆነ አላውቅም፣ ያንተ ነገር ማለት ነው። ብቻ በቃ አልፎ አልፎ ሴክስ እናደርጋለን አልኩ እኮ። ከዚህ በላይ ምን ፈልግ?
አስረግጬ የምነግርህ ነገር ዛሬ ሁሉንም እውነት ያለውን ነገር ሳናውቅ ከዚህ ቤት አንወጣም።
ቅድም ስታንቀኝ ነበር፣ ልትመታኝ ስትሞክር ነበር፣ ብዙ ነገር ስታደርግ ነበር። ከአሁን በኋላ ይሄ ነገር አይኖርም። ገብቷል? ብንደብር ቀረጻውን ራሱ አልፈልግም ውጡልኝ ማለት አችልም።
ቆይ እሺ፣ እኔ ምን አገኛለሁ ግን ይሄን ነገር በነግርህ?
እኔ ምን አገኛለሁ? እኛ የመጣ ነው ማለት ነው። አንተ የሆነ ነገር እንድታገኝና እንዳታገኝ አይደለም።
እና ታዲያ ምንድን ነው?
በማስረጃ የተደገፈ ነገር ይዘን ነው የመጣ ነው ማለት ነው። እዚህ ቤት ገብቷል። እሷ ከፍተኛ የሆነ ሰብአዊ ጉዳት በሰውነቷ ላይ እየደረሰባት ነው። ይህንን ነገር ደግሞ ሳላጣራ እውነቱን ሳላውቅ ከዚህ ቤት አልወጣም።
ቆይ ለአንተ ራሱ እሷ አስገድዶኝ ደፈረኝ ምናምን ብላለች አላለችህማ? ታውቃለህ፣ ጭራሹ አንተ እያልከኝ ያለው ምን እንደሆነ ታውቃለህ? በቃ አስገድዶኝ ነው like ይደበድበኛል ምናምን ያላለችውን ነው አንተ እያልክ እየጨመርክ እያወራ ያለው። ተረዳኛ? አንተ ራሱ
ምን ነው አስገድደህ ደብድባታል እንዴ? እኔ ስለ መደብደብ አላወራሁም። አየህ
እኮ የሌለ አካላዊ ጉዳት ይደርስባታል አልከኝ እኮ። እና ተጋብተን እንዴት አካላዊ ጉዳት ሊደርስ ይችላል? ይሄ ነገር ራሱ
ታዲያ የሕክምና ማስረጃው እንዴት እንደዛ አለ? የሕክምና ማስረጃውን ይዣውን ወደ ፖሊስ ጣቢያ ላምራ ወይስ በቃ ለምን ትፈራለህ?
ምንድን ነው? አይ የፖሊስ ጣቢያ ምናምን ለምን ትላለህ?
እኔ ልንገርህ፣ ባለቤት እዚህ ፊት ለፊቴ ልብሷን አውልቃ እንድታሳየኝ ነው እንዴ የምትፈልገው? እንዴት ነው ሀሳብ ገብቷል? እኔ እንደዚህ አይነት ነገር እንደዚህ አይነት ወሬ አይመቸኝም። ይሄ የተጨመላለቀ ወሬ።
ጭራሽ እምቡር እምቡር አትበል አንተ ራሱ ማለት ነው።
ይኸውልህ ስነ ስርዓት ያዝ፣ ስነ ስርዓት ያዝ፣ ስነ ስርዓት ያዝ።
እምቡር እምቡር አትበል። ምንም ስነ ስርዓት ምናምን አይደለም።
የማትወጣው ነገር ውስጥ ነው የምትገባው ማለት ነው። ህጋዊ ሰው ትክክለኛ ምንም አይነት ጉዳት ባለቤት ላይ የማታደርስ ሰው ከሆንክ ማለት ነው መረጋጋት ነው ያለብህ። ይሄ አሁን እንደዚህ ግልፍ ግልፍ የምትለውን ነገር ማለት ነው ይኸውልህ እንደ ነጥብ ነው የሚይዝብህ። ገብቶሃል? እንደ ነጥብ። ስለዚህ አሁን ይለይልን። አንተ እስቲ በጉልበት እኔን ታስወጣኛለህ። እስቲ ይለይልን። እስቲ ካሜራውን እናጠፋለን፣ እንሞክር። ምንም ማድረግ አችልም። ወረቀቱ ማተም ያለበት printout ወረቀት አለ። ስለዚህ ባለቤትን አናግራታለሁ። ባለቤት
አይ እኔ ግራ የሚገባኝ እኮ አንተ እንዴት print out ራሱ ከየት ልታገኝ ቻልክ ነው?
እሱን አይመለከትም። የሚመለከት ነገር የለም።
ከዚህ በፊት በጣም ታጣራ ነበር ማለት ነው ስለኛ።
አዎ
Why ከኛ ምን ፈልገህ ነው?
ይኸውልህ የሚያጣራ ሰው ስለነበር ድረስላቸው ብሎ ነው ሰው የላከኝ። የቅርብ ሰው ነው የላከኝ። ሲቀጥል ደግሞ እሷን አናግራታለሁ። እሷ እውነቱን ማትነግረኝ ከሆነ ጉዳዩን ወደ ህግ ስወስደው ምን እንደሚፈጠር ታውቃለህ?
ምን ልታሳስረኝ?
እኔ አይደለሁም ማሳሰር።
እና
ያረከው ነገር አለ። በጣም እየተረባበሽክ ነው።
ምንም እኮ ምንም ያደረኩት ነገር የለም እኮ ነገርኩ እኮ። Just አካላዊ ጉዳት ላይ እንኳን ለማድረስ ራሱ እኔ ፍቅረኛ ናት አደለ? ለዛውም ባለቤቴ ናት። ባለቤቴ ሆና እንዴት እሷ ላይ የሆነ ሌላ ነገር ያደርጋል? I think እሷ ሌላ ነገር ምናምን አውርታለህ ከሆነ ነው እንጂ
አላወራችልኝም። እሷ ባይገርምህ አንተ እንደምታስበው አይደለም። Cover ለማድረግ እየሞከረች ነው፣ ነገሩን ለመሸፋፈን። ስለ አንተ ምንም መጥፎ ነገር ለማውራት አልሞከረችም።
እና እኔ እኮ ምንም በቃ ምን እንደምልህ ግራ ነው የገባኝ።
ይኸውልህ ናውድ አልፎ አልፎ ነው።
ጭራሽ እየነገርኩህ ነው። አልፎ አልፎ ነው እኛ ሴክስ የምናደርገው። ተረዳኛ? ያው
ቆይ ቆይ ቆይ፣ ይቺ ነገር ትቀረጽ። አልፎ አልፎ ነው ሴክስ የምታደርጉት?
አዎ፣ አልፎ አልፎ ነው።
አልፎ አልፎ ነው።
ያው ያው እምልልሃለሁ።
ትምልልኛለህ። በጣም ጥሩ በጣም ጥሩ። ስለዚህ ባለቤትን ጠይቃታለሁ።
ጠይቃት፣
አልፎ አልፎ ነው ወይ እጠይቃታለሁ።
ጠይቃት ይሻላል።
በጣም ጥሩ። አንተ ከካሜራማኑ ጋር ውጭ ትሆናለህ። ካሜራማን ችግር የለውም ይዘህ ውጣ። እሷን መጀመሪያ ያስገቡልኝ
ብቻ የእናንተን ጉድ በቃ ብቻ እኔ በማጣራው መንገድ አጣራዋለሁ።
እባክህን፣ ችግር የለውም።
አለቃችሁ ብቻ።